አውደ ዓመት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም ለምሕረት ወሳይ።
እንቁጣጣሽ። የአውደ ዓመት ወይም የአዲስ ዓመት በጣም ታዋቂው ስም እንቁጣጣሽ የሚለው ነው። በክርስቲያኖች ዘንድ የብሉይ ኪዳን የመጨረሻው ነቢይና የአዲስ ኪዳን ሰማዕት በሆነው በመጥምቁ ዮሐንስም ተሰይሟል። ቅዱስ ዮሐንስ ከዘመነ ፍዳ ወደ ዘመነ ምሕረት በስብከቱ እንዳሸጋገረ እንቁጣጣሽም የፍዳ ምሳሌ ከሆነው ክረምት ወደ ምሕረት ምሳሌ ፀሐይ ብርሃን ታሸጋግራለችና። እንቁጣጣሽ የሚለውን ቃል ትርጉም ደግሞ እንደሚከተለው እንመልከት። ንቡረ እድ ኤርምያስ ኢትዮጵያና ኢትዮጵያዊነት በተሰኘው መጽሐፋቸው የእንቁጣጣሽን ትርጉም እንደሚከተለው ይገልጹታል። ኢየሱስ ክርስቶስ በበረት ተወልዶ ሳለ ሰብአ ሰገል እየሰገዱ እጅ መንሻቸውን እንዳቀረቡለት እናዘክራለን። በዚያን ጊዜ እኒሁ ሰብአ ሰገል ለሙሽራው እናትና ለአራሲቱ ሙሽሪት ድንግል ማርያም ለአንቺም ዕንቁ ለጣትሽ እነሆ ብለው ስጦታቸውን አበርክተውላት ነበር። የሰማይ መላእክትና የምድር ሰራዊት የምሥራች ደስታቸውን በአንድነት በገለጹባት በዚህች የልደት ቀን ዛሬም እኛ ኢትዮጵያውያን የአበባ ጉንጉናችንን ይዘን ስለ እናት አገራችንና መቅደስ ንግሥታችን እርስ በርሳችን እንቁጣጣሽ እንባባላለን። ገብረ ዮሐንስ ገብረ ማርያም የተባሉ የታሪክ ጸሐፊ ደግሞ የእንቁጣጣሽ ትርጉም እንዲህ አይደለም ይላሉ። የዘመን መለወጫ ሲደርስ በኢትዮጵያ ተራሮችና ሸንተረሮች የፈኩ አበቦችን ማሳየት ይጀምራሉ። ከዚህ በመነሳት መስከረም 1 ቀን እንቁጣጣሽ ትባላለች። የዚህ ቃል ምንጩ ምንም ያልተቀላቀለበት አማርኛ ቋንቋ ነው። ተንቆጠቆጠ የሚለውን የአማርኛ ግስ ወስዶ ተዋበ፣ ተሸለመ፣ አሸበረቀ ማለት ይቻላል። ከመስከረም 1 ቀን ጀምሮ ሰማዩም ምድሩም ብሩህ ሆኖ ይታያል። ምድርም ከልምላሜው በተጨማሪ የአበቦች ውበት ይሸፍናታል። እነዚህ ሁሉ ተደምረው ወርሃ መስከረምን ልዩ ያደርጓታል። ተንቆጠቆጠ ካለው ላይ የወጣው ቃል ወርሃ መስከረም በእንቁጣጣሽ እንደምትጀምር ያመለክታል። እንቁጣጣሽ ማለት ምንድን ነው ተብለው የተጠየቁት ሰዎች በየዘመኑ ከሰጡት መልስ የሚከተሉትን አግኝተናል። እንቁጣጣሽ ማለት እንቁ ለጣትሽ ማለት ነው። ይህንን ቃል ንጉሥ ሰሎሞን ተናግሮታል። ንግሥተ ሳባ ወደ ሰሎሞን በሄደች ጊዜ ከዕንቁ የተሠራ የጣት ቀለበት ሲሰጣት ይህን ተናገረ። እንቁጣጣሽ ማለት ዕንቁ ጻጻ ማለት ነው። ጻጻ ማለት ግብር፣ ገጸ በረከት፣ የፈቃድ ግብር ማለት ነው። እነዚህ ሁሉ ምንም መሠረት የሌላቸው የፈጠራ አባባሎች ናቸው ይሉናል ገብረ ማርያም ገብረ ዮሐንስ ክርስትና በኢትዮጵያ በተሰኘው በ11ኛው ዓመት በሐመር መጽሔት እትም። ጥቅምት 1996 ዓመተ ምህረት ህትሙ በገጽ 7 እና 8 ለምለም በቀለ እንቁጣጣሽ በአዲስ አበባ የልጃገረዶች ዘፈን ይዘት ቅርጽና ስነ ቃላዊ ባህሪያት ትንተና በሚል ርዕስ ለ Arts bachelor degree ማሟያ በመስከረም 1986 ያቀረበችውን ጽሑፍ ምንጭ አድርጎ ባጠናከረው ጽሑፍ ስለ እንቁጣጣሽ ያስነበበውን በጥቂቱ እንመልከት።
ስለ እንቁጣጣሽ በቃል የተነገረ እንጂ በጽሑፍ የሰፈረ አልተገኘም። ሆኖም በቃል ሲወርድ ሲዋረድ እንደመጣ እንቁ ብሎ አይናቁ ከግዕዝ የተወረሰ ቃል ነው። እንቁ ለአንድ አይናቁ ለብዙ ይነገራል። ጣጣሽ ጻጻ ከሚለው የግዕዙ ቃል የተወረሰ ነው። በአማርኛ ጣጣ፣ መባ፣ ግብር፣ መፍቀድ፣ ገጸ በረከት ማለት ይሆናል። መጻሕፍተ ብሉያት ወደ እግዚአብሔር የሚቀርበውን መባ የሚገባውን ግብር ጻጻ ይሉታል። በየዓመቱ እንቁጣጣሽ ማለታችን የእንቁጣጣሽ ግብር፣ የእንቁጣጣሽ ገጸ በረከት ነው ብለን የምሥራች ማሰማታችን ነው። በአገራችን ለመጀመሪያ ጊዜ እንቁጣጣሽ የተበረከተው ለቀዳማዊ ምኒልክ እናት ለንግሥት ማክዳ ወይም ንግሥተ ሳባ ወይም ንግሥተ አዜብ ነው። በወለደች ጊዜ ሕዝቡ ንጉሥ ተወለደ ብሎ እልል አለ። የአበባ እንቁጣጣሽ ለንግሥት ማክዳ አበረከተ። እንቁጣጣሽ መባሉም መጀመሪያ ለንግሥቲቱ ስለተገበረ ነው። ለንጉሥ ቢሆን ኖሮ እንቁጻጻሁ ይባል ነበር። በሸዋም ሕዝቡ ግብር አለብኝ ሲል ጣጣ አለብኝ ይላል። ከዚህም በቀር ንጉሥ ሰሎሞን ከደስታው ብዛት የተነሳ ለንግሥቲቱ አስቀድሞ ለጣትሽ መታሰቢያ ይሁንሽ ብሎ የዕንቁ ቀለበት ሰጥቷት ነበር እያሉ ሊቃውንት ነግረውናል። በሌላ በኩል ንግሥቲቷ ራሷ ለንጉሥ ሰሎሞን ተንካራ የሚል ዕንቁ ወስዳ ገጸ በረከት ብትሰጠው እንቁጣጣሽ ይሁን ብሏታል የሚሉም አሉ። በንግሥት ሳባና በንጉሥ ሰሎሞን ግንኙነት ላይ ተመስርቶ ከላይ የተገለጸውን የእንቁጣጣሽ ትርጉም ቀሲስ ሊቀ ሕሩያን ልሳኑ በዛብህ ይበልጥ ሲያብራሩት እንደሚከተለው ገልጸውታል። እንቁጣጣሽ ከዘመን መለወጫ በዓል አንደኛው ዘርፍ ነው። ንግሥት ሳባ የሰሎሞንን ዜና ጥበብ እየሰማች ስትደነቅ ትኖር ነበር። በጆሮዋ የሰማችውን በዓይኗ አይታ ለመረዳት ስለፈለገች በግመሎች ላይ ሽቱና እጅግ ብዙ ወርቅ እንዲሁም በኢትዮጵያ የሚገኝ በኢየሩሳሌም የማይገኝ ልዩ ገጸ በረከት አስጭና ከብዙ ሰራዊት ጋር ወደ ኢየሩሳሌም ገባች። ከንጉሡ ሰሎሞንም ጋር ተገናኝታ የያዘችውን ገጸ በረከት ከሰጠችው በኋላ ብዙ ነገሮችን ጠየቀችው። እርሱም አንድ ነገር ሳይሰውር ገለጸላት። ቤተ መንግሥቱንና በቤተ መንግሥቱ የሚገኙትን እጅግ በጣም የከበሩ ዕቃዎችን ሁሉ አስጎብኝቷት ሲያበቃ ዕንቁ ለጣትሽ ጌጥ ይሁንሽ ሲል እጅግ በጣም የከበረ ዕንቁ አበረከተላት። ይህም ዕንቁ ከሌሎች ንዋያት ሁሉ የሚበልጥ ተመሳሳይ የማይገኝለት በጨለማም የሚያበራ ከመሆኑ ሌላ ብርሃኑንም እስከ አራት አይነት እየለዋወጠ የሚያሳይ መሆኑ ይነገራል። እንቁጣጣሽ በዚህ ምክንያት ተጀምሮ አሁን ከሚፈጸመው ሥነ ሥርዓት ደርሶ በመፈጸም ላይ ይገኛል። የሚከበረውም ከላይ እንደተገለጸው መስከረም 1 ቀን ሲሆን ንግሥተ ሳባና ሰሎሞንም የተገናኙት በዚህ ወር መሆኑ ታውቋል። በመስከረም ወር ምድር በአዝርዕትና በአትክልት በአበባና በፍሬ የምትሸፈንበት በተለያዩ አበቦችም የምታሸበርቅበት በመሆኑ በዚህ ወር የእንቁጣጣሽ በዓል እንዲከበርበት የተመረጠበት ጊዜ ነው ለማለት ያስደፍራል። በእንቁጣጣሽ ዕለት በየሀገሩ የሚፈጸሙት ባህሎች የተለያየና ብዙ በመሆናቸው ሁሉንም ለማቅረብ አይቻልም። ይሁንና በዚህ ዕለት ልጃገረዶች የአበባ አይነቶችን በማዛመድና ልዩ ልዩ ኅብረ መልክን በመፍጠር ለቤተሰቦቻቸውና ለወገኖቻቸው እንቁጣጣሽ በማለት የአበባ ጉንጉን ያበረክታሉ። ተቀባዮቹም በየዓመቱ ያምጣሽ እያሉ አበባውን ይቀበላሉ። ከተቀበሉም በኋላ ገንዘብ ይሰጧቸዋል። እነርሱም ባገኙት ስጦታ የፈለጉትን ዕቃ ገዝተው የእንቁጣጣሽ በረከት እያሉ እንደ ማስታወሻ አድርገው ይጠቀሙበታል። እንቁጣጣሽ ማለት ግጫ ማለት ነው። ግጫ ደግሞ የሳር አይነት ነው። የአበባ የእርጥብ ስጦታ መስጠት የተጀመረው በኖህ ዘመን ነው። ኖህ የጥፋት ውሃ በጎደለ ጊዜ መጉደሉን ለማረጋገጥ ርግብን ልኳት የወይራ ቅጠል አምጥታለታለች። እርሱም የመርከቡን ጣራ አንስቶ ከወጣ በኋላ ለእግዚአብሔር መሥዋዕት በማቅረብ ልዩ ልዩ ጸዓዳ ሽታ ያላቸውን አበቦች አቅርቧል።
ንግሥተ ሳባ ወደ ንጉሥ ሰሎሞን ዘንድ ስትሄድ 500 ደናግልት ተከትለዋት ነበር። የእልፍኝ አሽከሮቿም እነሱ ሲሆኑ የአበባውም የእንቁጣጣሽ አሰጣጥ በእነሱ ተፈጽሟል። ስለዚህ ዛሬ ልጃገረዶች አበባ ቀጥፈው እንግጫ ነቅለው ሸልመው የሚያቀርቡበት ነው። ይህም በአበው ዘንድ ሲያስመርቃቸው፣ በጎረምሳው ዘንድ ደግሞ የመታጨት ዕድል ያስገኝላቸዋል። በወርሃ ክረምት የነበረው የመብረቅ የነጎድጓድ ድምፅ፣ የጎርፉ፣ የዶፉ፣ የማጡ፣ የድጡ መከራ አግዶት የነበረው ሕይወት ሁሉ በሰላም የሚንቀሳቀስበት፣ መሬት የምትለመልምበት፣ የምታብብበትና ፍሬዋን የምትሰጥበት በወርሃ መስከረም ብቅ ስትል በመባቻዋ ዕለተ ዮሐንስ ወጣቶች በአበባ አጊጠውና ንጹሕ የሆነ ለብሰው ጣጣሽ ግዳጅሽ ዕንቁ በመሰለ አበባ ማጌጥ የሆነ ወርሃ መስከረም እንኳን ደህና መጣሽ በማለት ሲቀበሏት ይታያሉ። በዚህ ዕለት የሚበራው ችቦ ከሌሎች ቀኖች ችቦዎች የሚለይበት የራሱ ምክንያት አለው። ይኸውም የጨለማው፣ የመብረቁ፣ የውሽንፍሩ፣ የበረዶው ወቅት አልፎ የብርሃን መምጣት፣ የፀሐይ መውጣት ተምሳሌት መሆኑ ነው። እሰየው ብሎ የደስታ መግለጫ ነው። ለዚህም ነው የክረምቱን ማለፍ ለማብሰር የመጀመሪያው የአዲስ ዓመት ወር መስከረም ወይም ክረምቱ አለፈ የተባለው። ጸሐፊ ዲያቆን ህሊና በለጠ፣ 2006 ዓመተ ምህረት። ዘኆኅተ ብርሃን ሚዲያን በተለያዩ አማራጮች ይከታተሉ።